እስራኤል እንደ ሀገር ከተመሰረተችበት ጊዜ ጀምሮ በዙሪያው ያሉ ጎረቤቶቿ በተለያየ ጊዜ ጥቃት ሰንዝረውባታል። በሶሪያ በኩል ብቻ ስትራቴጂክ ጠቀሜታ ባለው በጎላን ኮረብታ በኩል የጥቃት ኢላማ ሆና ለ19 ዓመታት ቆይታለች። እስራኤል እንደ አውሮፓውያን አቆጣጠር በ1967 የጎላን ኮረብቶችን በእጇ እስክታስገባ ድረስ ሰሜናዊ የእስራኤል ከተሞች ከዚህ አካባቢ በሚሰነዘሩ የሞርታር ጥቃቶች ሲደበደቡ ቆይተዋል። የጎላን ኮረብቶች ጉልህ ወታደራዊ ፋይዳ ያላቸው ብቻ ሳይሆኑ እስከ 30% የሚደርስ የእስራኤልን የውሃ ፍላጎት የሚያሟሉ የውሃ ምንጮች ያሉበት አካባቢ ነው። እስራኤል ጦር የጎላን ኮረብቶችን እስከተቆጣጠረበት እስከ 1967 ድረስ አካባቢው ለእስራኤላውያን የስጋት ምንጭ ነበር። ታዲያ እስራኤል የጎላን ኮረብቶችን እንድትቆጣጠር ትልቁን ሚና የተጫወተው ኤሊ ኮኸን የተባለው ትውልደ ግብፃዊው እስራኤላዊ ሰላይ ነው። እንዴት? ከሌሎች ሰላዮች ምን የተለየ ነገር ሰራ? እስራኤልስ የእርሱን ውለታ የምትመለከተው እንዴት ነው? ዛሬ በዚህ ርዕሰ ጉዳይ ላይ ቆይታ እናደርጋለን። አብራችሁን ሁኑ። የመዝገብ ስሙ ኤልያሁ ቤን ሻውል ኮኸን ሲሆን በአጭሩ ሲጠሩት ኤሊ ኮኸን ይሉታል። የተወለደው እንደ አውሮፓውያን አቆጣጠር በ1924 በግብፅ አሌክሳንድሪያ፣ የተማረው ደግሞ በሶሪያ ነው። ወላጆቹ አክራሪ ይሁዲዎች ሲሆኑ አባቱ እንደ አውሮፓውያን አቆጣጠር በ1914 ወደ ግብፅ የገቡት ከሶሪያ አሌፖ ነበር። የኤሊ ኮኸን ወላጆች የጽዮናዊ አስተሳሰብና ይሁዲነትን ያሰረጹበት ገና ከልጅነት ዕድሜው ጀምሮ ነው። እስራኤል እንደ ሀገር ከተመሰረተች ከአንድ ዓመት በኋላ ወላጆቹ ወደ እስራኤል ሲገቡ እርሱ ግን በዚያው በግብፅ ቆይቶ የአይሁዳውያንንና የጽዮናዊነትን እንቅስቃሴ ሲያስተባብር ነበር። የእስራኤል እንደ ሀገር መመስረት ለአይሁዳውያን ትልቅ ድል ቢሆንም በዙሪያው የሚገኙ ሀገራት በጠላትነት እንዲነሱባትና ዜጎቿም በአረቡ ዓለም እንዲጠሉ ምክንያት ሆኗል። ይህን ተከትሎ እስራኤል አይሁዳውያን ካሉባቸው ሀገራት በስውር ዘመቻ ጭምር እያሰባሰበች በተለያዩ አካባቢዎች ማስፈርና ራሷን ማጠናከር ጀመረች። በዚህ ጊዜ ኤሊ ኮኸን በሀገረ ግብፅ ኦፕሬሽን ጎሸን በሚባል ስያሜ በሚታወቀው ዘመቻ ላይ በስውር እስከ መሳተፍ የደረሰ ተሳትፎ አድርጓል። ይህ እንቅስቃሴ በተፋፋመበት ወቅት በግብፅ በተደረገ የመፈንቅለ መንግስት ሙከራ ተሳትፎ አለው ተብሎ ከተያዘ በኋላ ማስረጃ ስላልተገኘበት እንዲለቀቅም ተደርጓል። የእርሱ ሁለት ጓደኞች ግን በሞት ተቀጥተዋል። በዚህ እንቅስቃሴ ውስጥ የኮኸን ሚናን የሚያሳይ ምንም ማስረጃ ባይገኝም እጁ እንዳለበት የሚያምኑ ወገኖች ግን በርካታ ናቸው። ያም ሆነ ይህ በጥርጣሬ የታየው ኤሊ ኮኸን እንደ አውሮፓውያን አቆጣጠር በ1956 ከተቀሰቀሰው የስዊዝ ቦይ ቀውስ ጋር ተያይዞ ከግብፅ እንዲባረር ተደርጓል። አረብኛ፣ ፈረንሳይኛ፣ እንግሊዝኛና ሂብሩን አቀላጥፎ የሚናገረው ኤሊ ኮኸን ወደ እስራኤል እንደገባ የሀገሪቱ መከላከያ ጦር በመረጃ ተንታኝነት ቀጥሮታል። አካውንታንትም ሆኖ አገልግሏል። የእስራኤል የደህንነት ተቋም ሞሳድ ግን ኤሊ ኮኸን ወደ እርሱ ለመቀላቀል ያቀረበውን ማመልከቻ ውድቅ አድርጎበታል። ይህን ተከትሎ ከጦሩ መረጃ ተንታኝነት ለቆ ወደ ቴል አቪቭ በመጓዝ የኢንሹራንስ ጉዳይ አስፈጻሚ ሆኖ መስራት ጀምሯል። ትውልደ ኢራቃዊ ከሆነችው አይሁዳዊቷ ናዲያ ማጅላድ ጋር ጋብቻ በመፈጸም ሶስት ሴት ልጆችን አፍርቷል። ኤሊ ኮኸን ተረጋግቶ መኖር በጀመረበት በዚህ ወቅት ሀገሪቱ በሰሜን አቅጣጫ ከሶሪያ በምትዋሰንበት የጎላን ኮረብቶች በኩል ተደጋጋሚ የጦርነት ነጋሪት ይጎሰም ነበር። ከሶሪያ የሚተኮሱ ሞርታሮችም በእስራኤል ይዞታዎችና በሲቪሎች ላይ ጥቃት ያደርሱ ነበር። ይህን ጊዜ ጦሩ ከሚወስደው የአጸፋ እርምጃ በተጓዳኝ በወቅቱ የሞሳድ ዳይሬክተር ጀነራል የነበሩት ሜር አሚት በሶሪያ መንግስት ውስጥ ሰርጎ ገብቶ የሚሰራ አንድ agent ማፈላለግ ጀመሩ። ከበርካታ እጩዎች ዝርዝር መካከል ኤሊ ኮኸን የአረብ በሚመስል ገጽታው፣ በሚናገረው ቋንቋ፣ በተወለደበት አካባቢና በተማረበት መስፈርት ጨምሮ ለታቀደው ስራ ተመረጠ። ኤሊ ኮኸን እንደ አውሮፓውያን አቆጣጠር በ1960 በሞሳድ ከተመለመለ በኋላ ለ6 ወራት ወታደራዊ ስልጠናን ጨምሮ መልክዓ ምድርን መለየት፣ ካርታ ማንበብ፣ የጠላት እቅድን ማክሸፍ፣ መረጃ ማድበስበስ፣ የሬዲዮ መልእክት አላላክና ሌሎችም ርዕሰ ጉዳዮች ላይ ጠንካራ ስልጠና እንዲወስድ ተደረገ። ኢራቅ የተወለደ አንድ አይሁዳዊ የደህንነት ባለሙያ የሶሪያ accent እንዲኖረው አድርጎ አረብኛ ቋንቋና የእስልምና ባህልን አስጠናው። በስልጠናው ያስመዘገበው ውጤት ኤሊ ኮኸን ለተመረጠበት ስራ ትክክለኛው ሰው እርሱ እንደነበር የሚያረጋግጥ ሆነ። ከዚህም በኋላ ኤሊ ኮኸን አዲስ ማንነት ተሰጠው። በአዲሱ ማንነት መሰረት ኤልያስ ከማል አሚን ጣቢት የሚል ስም ያለውና በቤይሩት ከሚኖሩ ሶሪያውያን ወላጆች እንደተወለደ የሚገልጽ ማንነት ተዘጋጀለት። በዚህ መሰረት ጣቢት እንደ አውሮፓውያን አቆጣጠር በ1948 ከቤተሰቦቹ ጋር አርጀንቲና እንደሄደ፣ ወላጆቹ በዚያ ስኬታማ የጨርቃ ጨርቅ ንግድ ሲሰሩ እንደነበር፣ ካሚል ጣቢት ግን ምርጫው ወደ ሶሪያ ተመልሶ ሀገሩን ማገልገል እንደሆነ የሚገልጽ ታሪክ ተደራጀለት። በተዘጋጀለት የሽፋን ማንነት መሰረት ወደ ቦነስ አይረስ እንዲጓዝ ተደረገ። የዚያን ጊዜ ሚስቱ በድንገት ኤርፖርት ውስጥ አግኝታው ወዴት እንደሚሄድ ስትጠይቀው ለመከላከያ ሚኒስቴር ዕቃ ለመግዛት ከቀድሞ ባልደረቦቹ ጋር እንደሚሄድ ነገራት። ናዲያ በነገራት ነገር ተቃውሞ ባይኖራትም በደህንነት ተቋሙ ውስጥ እየሰራ እንደሆነ ግን ገምታለች። ይሁንና ምን አይነት ስራ በምን አይነት የኃላፊነት ደረጃ እየሰራ እንደሆነ ፈጽሞ ማወቅ አልቻለችም። ኤሊ ኮኸን በፍጥነት እንደሚመለስ ብቻ ነግሯት ወደ ቦነስ አይረስ ተጓዘ። እዚያም ከሶሪያ ዳያስፖራ አባላት ጋር ጥብቅ ግንኙነት መሰረተ። ለተዘጋጀለት የሽፋን ማንነት የሚመጥን የእራት ግብዣዎችን ማዘጋጀት፣ ማህበራዊ ቅርርቦችን ማጠናከርና ከሶሪያ ባለስልጣናት ጋር ወዳጅነትን መመስረት ቻለ። ከማል አሚን ጣቢት እንደ አውሮፓውያን አቆጣጠር የካቲት 1962 ላይ ከቦነስ አይረስ ወደ ደማስቆ ተጓዘ። ይህ ጊዜ ሶሪያ ከግብፅ ጋር የመሰረተችውን የ3 ዓመት ፖለቲካዊ ውህደት ያፈረሰችበትና ባዝ ፓርቲ የሶሪያ ፖለቲካን መቆጣጠር የጀመረበት ጊዜ ነበር። የወቅቱ የፖለቲካ ሁኔታ ለኤሊ ኮኸን ወይም ለከማል አሚን ጣቢት በባዝ ፓርቲ ውስጥ ተጽዕኖ ካላቸው ፖለቲከኞች ጋር እንዲቀራረብ እድል ፈጠረለት። በአርጀንቲና ከሚገኘው የሶሪያ ወታደራዊ አታሼ ጀነራል አሚን አልሃፋዝ ጋር የቅርብ ጓደኛ መሆን ቻለ። በአርጀንቲና የሚገኙ የሶሪያ የዳያስፖራ አባላትም አዲስ ለተመሰረተው ባዝ ፓርቲ እንዲያገለግል ለፖለቲከኞች በመልካም ዜግነቱ ጥቆማ የሚሰጡለት ግለሰብ እስከ መሆን ደረሰ። ሰው ሁሉ በመልካም የሚያየው ኤልያስ ካሚል አሚን ጣቢት ወይም ኤሊ ኮኸን በሶሪያ ተጨማሪ ቢዝነስ በመክፈት ከሀገሪቱ ፖለቲከኞች ጋር የበለጠ መቀራረብ ቻለ። በቤቱ በሚያዘጋጃቸው ቅንጡ የራት ግብዣዎች ከሀገሪቱ ቁልፍ ፖለቲከኞች አንስቶ ከፍተኛ ወታደራዊ አመራሮችና የቢዝነስ ሰዎች ጋር በቀላሉ መግባባት፣ ፖለቲካዊ ውይይቶችን ማድረግና አቋማቸውን መረዳት ቀላል ሆነለት። በዚህም የመንግስት የሥራ ኃላፊዎችን እስከ ማማከር ደረሰ። በተጨማሪም የሚያዘወትርባቸው የሶሪያ ካፍቴሪያዎች ፖለቲካዊ ጭምጭምታዎችን የሚሰማበትና የሕዝቡን ስሜት የሚረዳበት ተጨማሪ መድረክ ሆኑ። ኤሊ ኮኸን በልሂቃኑ ዘንድ ተወዳጅ እየሆነ በመምጣቱ በሶሪያ ወታደራዊ ተቋማት ውስጥ በቀላሉ የሚገባና የሚወጣ ሰው ለመሆን በቃ። ከጎላን ኮረብቶች ላይ ሆኖ የሶሪያ ሞርታሮች የሚደበድቧቸውን የሀገሩን መንደሮችና የሰፋሪዎችን እርሻዎች ቁልቁል አሻግሮ እየተመለከተ ምሽት መረጃዎችን አደራጅቶ ወደ ሀገሩ እስራኤል በመላክ ያልታሰበ ሲሳይ ለደህንነት መስሪያ ቤቱ መላክ ጀመረ። ስለ ሶሪያ ወታደራዊ ዝግጅት፣ በድንበር አካባቢ ስላለው ወታደርና የመከላከያ ምሽግ የተመለከተውን ሁሉ በደቂቃዎች ልዩነት እያደራጀ ከዝርዝር መረጃ ጋር ለመላክ አልተቸገረም። መረጃ መላክ ብቻ ሳይሆን እስራኤላውያን ሊወስዱት ስለሚገባው የመከላከልና የማምከን እርምጃ፣ ከዚያም አልፎ ጦርነቱ ሲቀሰቀስ የጎላን ኮረብቶችን ስለሚቆጣጠሩበት ሁኔታ ጭምር ዝርዝር መረጃ ይልክ ጀመር። በጦርነቱ ላይ የሚሳተፉት ፓይለቶች እነማን እንደሆኑና ብቃታቸው ምን እንደሚመስል እንዲሁም የታጠቁትን መሳሪያና የሚተኩሱበትን ቦታ ጭምር የሚያሳይ ዝርዝር መረጃ እየላከ የደህንነት ተቋሙ እንዲፈነጥዝ አደረገ። ኤሊ ኮኸን ለሶሪያ ጦር መሪዎችም አስገራሚ ምክሮችን ለግሷል። ከሰጣቸው ምክሮች መካከል ዛፎችን በመትከል በጎላን ኮረብቶች ላይ ምንም አይነት ምሽግ እንደሌለ እስራኤላውያን እንዲያስቡ ማድረግ ያስፈልጋል በሚል የሰጠው ምክር ተጠቃሽ ነው። ይህን ምክር ሶሪያውያኑ ተቀብለው ተግባራዊ ሲያደርጉት፣ እስራኤላውያኑ ደግሞ በስድስቱ ቀን ጦርነት እንደ ኢላማ ማሳያ አድርገው ጥቃት ለመሰንዘር ተጠቅመውበታል። ይህ እስራኤላዊ ሰላይ በእጁ የገባውን ምስጢራዊ መረጃ ምስጢራዊ ፊደሎችን በመጠቀምና መረጃን በመገልበጥ ወደ እስራኤል ለመላክ ይጠቀምበት የነበረው የሞርስ ኮድን ነበር። በዚህ አይነት መንገድ የተላከው መረጃ እስራኤል በሶሪያ ላይ ወታደራዊ የበላይነት እንድትይዝ አድርጓታል። ይህን ሁሉ የሰራው ኤሊ ኮኸን የተሰጠው ተልዕኮ እንዲያበቃ የደህንነት መስሪያ ቤቱን ቢወተውትም የሚሰማው ሳያገኝ ስራውን ቀጠለ። ለዓመታት ሲያቀርበው የነበረው መረጃ ከፍተኛ ዋጋ ስለነበረው ጥያቄውን ያልተቀበሉት በዚህ ምክንያት ነበር። ኤሊ ኮኸን የተሰጠውን ተልዕኮ ሲወጣ አንዲትም ቀን ስለሚሰራው ስራ ለቤተሰቦቹ ተንፍሶ አያውቅም። ቤተሰቦቹ የመከላከያ ዕቃ ግዢ ሆኖ እንደሚሰራ እንጂ አደገኛና ሕይወትን ሊያሳጣ በሚችል ስራ ውስጥ እንደገባ አስበውት አያውቁም ነበር። አስገራሚው ገጠመኝ ከደማስቆ ወደ ኢየሩሳሌም፣ ከኢየሩሳሌም ወደ ደማስቆ የሚላከውን መረጃ የሚቀበለው ወንድሙ ማውሪስ ሲሆን መረጃውን ከመቀበል ውጪ ወንድሙ ስለመሆኑ ፍጹም የማያውቅ መሆኑ ነው። ወንድማማቾቹ አንዱ ሌላውን በእስራኤል የደህንነት መስሪያ ቤት ውስጥ ይሰራ እንኳን እንደነበር አያውቁም። ከዕለታት በአንዱ ቀን ማውሪስ መልእክቱን ሲፈታ የወንድሙ መሆኑን የሚጠረጥርበት ፍንጭ አገኘ። ይህ ፍንጭ አንድ ቀን በቤት ውስጥ ተቀምጠው ሲያወሩ ኤሊ ኮኸን ከተናገረው ድንገተኛ ቃል ጋር አያይዞ የደረሰበት ነው። ኤሊ ኮኸን ለዓመታት ያገኘውን መረጃ ያለምንም ችግር ሲያስተላልፍ ነበር የቆየው። ይሁንና ተጠርጥሮ እንኳ ስለማያውቅ በቀን አንድ ወይም ሁለት ጊዜ መረጃ ሲያስተላልፍ ተመሳሳይ ሰዓት መጠቀምና መዘናጋት እያሳየ መጣ። በሬዲዮ መስመር ላይም የሚያደርገው ቆይታ እየረዘመ ሄደ። ይህ ድርጊቱ እንደ አውሮፓውያን አቆጣጠር ጥር 1965 ላይ የሶሪያ የደህንነት መስሪያ ቤት ጥርጣሬ ውስጥ እንዲገባና በስውር ክትትል እንዲደረግበት በር ከፈተ። መስሪያ ቤቱ ሩሲያ ሰራሽ የመልእክት መከታተያ መሳሪያ ተጠቅሞ ምንም አይነት የሬዲዮ ስርጭት በማይኖርበት ሰዓት ከደማስቆ ወደ እስራኤል መልእክት እንደሚተላለፍ ይደርስበታል። ኮኸን በየዕለቱ ተመሳሳይ በሆነ ሰዓት መልእክት ያስተላልፍ ስለነበር የሶሪያ ጸረ ስለላ ኃይል የሚተላለፈው የሬዲዮ ሞገድ ከኮኸን አፓርታማ ውስጥ እንደሆነ ያረጋግጣል። በአንድ ምሽት በተለመደው ሰዓት አፓርትመንቱን ሰብሮ የገባው የሶሪያ የጸጥታ አገልግሎት ኤሊ ኮኸን መልእክት እያስተላለፈ እያለ እጅ ከፍንጅ ያዘው። መረጃዎችንም እንዲያወጣ አብዝቶ አሰቃየው። ምንም ተጨማሪ ፍንጭ ባያገኝም። የሰላዩን መያዝ ተከትሎ የእስራኤል መንግስት ኤሊ ኮኸን በሕይወት እንዲለቀቅ አሊያም ተላልፎ እንዲሰጠው በታላላቅ መሪዎችና በሮማ ካቶሊክ ሊቀ ጳጳስ በኩል ልመናና ውትወታ አድርጎ አልተሳካለትም።
በደማስቆ ክስ ተመስርቶበት ጉዳዩን በወታደራዊ ፍርድ ቤት ሲከታተል የቆየው ኤሊ ኮኸን በቀረበበት የስለላ ወንጀል ጥፋተኛ ተብሎ የሞት ፍርድ ተላልፎበታል። የስቅላት ፍርዱንም እንደ አውሮፓውያን አቆጣጠር በግንቦት 18 ቀን 1965 በደማስቆ ማርጃ አደባባይ ተቀብሎ የሞት ጽዋን ተጎንጭቷል። የዚህን አይሁዳዊ ሰላይ የሞት ፍርድ የሶሪያ ቴሌቪዥን አስተላልፎታል። ለ6 ሰዓታት በድኑ በአደባባይ የተንጠለጠለውን የኤሊ ኮኸንን አስክሬን እንዲሰጣቸው ቤተሰቦቹ በተለይም ሚስቱ ደጋግማ ብትጠይቅም በሶሪያ በኩል ሰሚ ጆሮ አላገኘችም። እስራኤል በልዩ ኦፕሬሽን አስከሬኑን ልትወስድ ትችላለች በሚል ስጋት ከተገደለበት ጊዜ አንስቶ እስከ 2008 ድረስ ለ3 ያህል ጊዜያት አስከሬኑ ከተቀበረበት እየወጣ በተለያየ ቦታ እንዲቀበር ተደርጓል። እንዲህም ሆኖ በሽር አልአሳድ በስልጣን ላይ በነበሩ ሰዓት ማንም ሰው የተቀበረበትን ቦታ አያውቅም ብለው ተናግረው ነበር። እስራኤልም ከሶሪያ ጋር ጥሩ ግንኙነት ባለው የሩሲያ መንግስት በኩል አስከሬኑን ለመውሰድ ተደጋጋሚ ጥረት ብታደርግም አልተሳካላትም። በሶሪያ የሚገኙ የሩሲያ ወታደሮች በሚስጥራዊ የአስክሬን ፍለጋ ስራ ላይ ቢሰማሩም ስለተቀበረበት ቦታ ፍንጭ ማግኘት አልቻሉም። የተቀበረው እዚህ ነው የሚል ሰውም አላገኙም። እንደ አውሮፓውያን አቆጣጠር በ2016 ሶሪያ የጥበብ ሀብቶች በማለት ራሱን የሚጠራ አንድ ቡድን በፌስቡክ ባሰራጨው መረጃ ከዚህ በፊት ያልታየ ኤሊ ኮኸን የተገደለበትን ምስል አሰራጭቷል። ከ2 ዓመት በኋላ ደግሞ የእጅ ሰዓቱን ለሽያጭ አቅርቧል። የኤሊ ኮኸን ሚስትና ሌሎች ቤተሰቦቹ እንዲሁም የእስራኤል የደህንነት ተቋም እንደ ቤተሰቦቹ ሆኖ በጨረታው ላይ ተሳትፈዋል። ሞሳድ ጨረታውን በማሸነፍ የእጅ ሰዓቱን በማስመለስ በዋና መስሪያ ቤቱ ማሳያ ላይ አስቀምጦታል። የእስራኤል የሁል ጊዜ ብሔራዊ ጀግና የሚል መጠሪያ የተሰጠው ኤሊ ኮኸን በእስራኤል የተለያዩ ከተሞች በስሙ የመታሰቢያ ሐውልት ቆሞለታል። በርካታ መንገዶችም ተሰይመውለታል። በሄዝል ተራራ ላይና ለጠፉ ወታደሮች መታሰቢያ በተሰራው የኢየሩሳሌም የአበባ ስፍራ የመታሰቢያ ሐውልት ቆሞለታል። ኤሊ ኮኸን ከመገደሉ ከ3 ቀናት አስቀድሞ ለባለቤቱ በጻፈው ደብዳቤ ውዷ ባለቤቴ ናዲያ፣ ጊዜሽን ስለ እኔ በማሰብና በማልቀስ እንዳታባክኝ እለምንሻለሁ። አሁን ሁሉም ነገር አልፏል። ወደ ራስሽ ትኩረት አድርጊ፣ የተሻለ ነገን ብቻ ተመልከቺ ይላል የደብዳቤው ይዘት። የሞሳድ ዳይሬክተር ጀነራል እንደሚሉት ኤሊ ኮኸን አንድ ሰው ለሀገሩ ሊሰራው ከሚገባው በላይ ሰርቷል። ለ1967ቱ የስድስቱ ቀን ጦርነት ድልም ወሳኝ መረጃዎችን አቅርቦ ተሰውቷል። የዛሬውን በዚህ አበቃው። በቀጣይ በሌላ ታሪክ እመለሳለሁ። መልካም ጊዜ።